እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ እንጠራለን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን።
የብዙ ሰዎች የህይወታቸው፣ የእድገታቸው፣ የለውጣቸው ጠላቱ ፍርሃት ነው። አምላካችን መጠጊያችን ቃሉን ሰጠ። አምላካችን ኃይላችን። የቃሉን ረሃብ ይልቀቅባችሁ። አምላካችን በታላቅ መከራ መካከል ረዳታችን፣ ሁሉ በቃሉ ነው። ስለዚህ እግዚአብሔር ቃሉን ሰጠ ማለት ኢየሱስን ሰጠ ማለት ነው። ያ ስጋ የሆነው ቃል ማን ነው? ኢየሱስ ነው። እግዚአብሔር ሰጠ፣ በነፃ ሰጠ። የፍርሃት መንፈስ ብዙ ሰዎችን እጅና እግራቸውን ያስራል፣ ባሉበት እንዲቀሩ ያደርጋል። መድፈር። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ስላየኋችሁ በጣም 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 ደስ ብሎኛል። አሜሪካ ውስጥ ካሉ ቸርቾች ውስጥ መካከል ከምወዳቸው አንዱ ይሄ ነው። በጣም በጣም ነው የምወዳችሁ እና ዳግም ደግሞ እንድንገናኝ የእግዚአብሔር ፈቃድ ስለሆነ እግዚአብሔርን አመሰግናለሁ። ዛሬ የማካፍላችሁ መዝሙር 46 ላይ ያለው ቃል ነው። አቅም ያላችሁ መቆም የምትችሉ ቆመን አንብበን ከዛ እንቀመጣለን። መዝሙር 46 ከቁጥር 1 ጀምሮ አነበዋለሁ። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውኆችም ጮኹ፣ ተናወጡ፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራት እንድታዩ ኑ። እስከ ምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። ሃሌሉያ! እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። ሃሌሉያ! እንጸልይ፣ እንጸልይ። እግዚአብሔር አምላካችን ሆይ፣ በዚህ ማለዳ ባንተ ቤት ባንተ እግር ስር ተሰብስበናል። እግዚአብሔር ሆይ፣ የተሰበሰበውን ሕዝብን ልቡን ከፍቶ፣ አእምሮውን ከፍቶ፣ መንፈሱን ከፍቶ አንተን ፈልጎ የመጣ ዛሬ እንዲያገኝህ በኢየሱስ ክርስቶስ ስም ጸልያለሁ። ቃልህን አንተ ስትሰጥ ታሪክ ትቀያይራለህ። እግዚአብሔር ሆይ፣ ዛሬ አንድ ስጦታ እንፈልጋለን ካንተ፣ ያውም የቃል ስጦታ ነው። ቃልህን ስጠን፣ እኛም ድነን እንቀራለን። እግዚአብሔር አምላካችን ሆይ፣ በዚህ ሰዓት በአእምሮዬ አንተ አስብ፣ በአንደበቴ ተናገር። እኔ ዝቅ ዝቅ እላለሁ፣ አንተ ደግሞ ከፍ ከፍ በል። ሕዝብህን ፊት ለፊት ተገናኘው፣ ሕዝብህም ለዘላለም ድኖ ይቅር። እስቲ በደንብ አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ከብዙ ዓመታት በፊት የብሉይ ኪዳንን ትምህርት ወይም ደግሞ Old Testament ን ስንማር መዝሙረ ዳዊት ላይ የመዝሙረ ዳዊት የጥበብ መጽሐፍት አካል ነው። ዘማሪው ሊያስተላልፈው የፈለገው መልእክት በዕብራይስጥ ስነ ጽሁፍ የት ውስጥ ነው ያለው? Center ላይ ነው ያለው፣ መሃሉ ላይ፣ እምብርቷ ላይ ነው። ከላይ ያለው መንደርደሪያ ነው፣ ከታች ያለው መዝጊያ ነው። The core message, the critical message is at the center of the book or at the center of the chapter. አሕዛብ ተናወጡ፣ እሺ፣ መንግስታትም ምን ሆኑ? ተመለሱ። እርሱ ምን አደረገ? ቃሉን ሰጠ። እግዚአብሔር የተመሰገነ ይሁን። እርሱ ቃሉን ሰጠ፣ ምድር ተንቀጠቀጠች። ቃሉን ሰጠ። እግዚአብሔር የተባረከ ይሁን። ሃሌሉያ። በሰው ልጆች ሕይወት ታሪካቸውን ከላይ እስከ ታች፣ ከውስጥ ወደ ውጭ፣ ከዛሬ እስከ ዘላለም መገለባበጥና መቀየር የሚችል ከእግዚአብሔር አፍ የሚወጣው ቃል ነው። ሃሌሉያ። ዛሬ ordinary Sunday ቢሆንም ዛሬ ግን የሚቀይረኝን ቃል ይሰጠኛል የሚል ሰው ካለ ደገፍ ብሎ አሜን ይበል። ሃሌሉያ። እንደ ከንቱ አትዩዋት። የእግዚአብሔር ቃል ፊት በምንቀርብበት ጊዜ ታሪካችንን የሚቀይረንን ቃል ይሰጠናል። ቃሉን ምን አደረገ? ሰጠ። ቃሉ አይሸጥም። ቃሉ ሊቀየር አይችልም። ቃሉን እኛ ፈልገን ልናመጣው አንችልም። ቃሉ የሚገኘው እግዚአብሔር ሲሰጥ ብቻ ነው። It is under God's control. The word of God is under God's control. እግዚአብሔር ነው control የሚያደርግ፣ ሲፈልግ ነው የሚሰጠው። ስለዚህ ቃሉ ሲሰጠን ተመርጠን፣ ተወደን፣ ተፈልገን መሆኑ ሊገባን ያስፈልጋል። የቃሉ appetite የሚጀምረው ከኛ አይደለም። የቃሉን appetite ስንወለድ የለንም እኛ። የቃሉ appetite ራሱ የእግዚአብሔር ስጦታ ነው። አሁን እኔ ብዙ ሀገር ሄጄ ሳገለግል አንዱ ከምቸገረው አንዱ ሀገር ቻይና ስሄድ ነው ብዙ ጊዜ የምቸገረው። ቻይና ስሄድ ምግቡ ነው የሚያስቸግረኝ። ቻይና ስሄድ ሜኒው ላይ ሆነ ባህሉ ላይ ሆነ የማይበላ ነገር የለም። በምድር ላይ ከተፈጠረ ነገር ሁሉ የማይበላ ነገር የለም። እኛ ደግሞ በባህላችን በሀገራችን እንደምታውቁት ጠባብ ነች ሆዳችን። ጥቂት ትንሽ ነገር ነው የምንበላው፣ ብዙ ነገር አንበላም። እኛ የኢትዮጵያ ሰዎች ትንሽ ነው የምንበላው፣ እዛችሁ limited ነች። ስለዚህ በቃ የሚዘረገፈው ነገር ሁሉ ስለሚያስፈራኝ በቃ ሩዝና ካቻፕ ስበላ ከርሜ ነው የምመለሰው። የማቃትን ሁለት ነገር። Why? I don't have the appetite for it. Appetite ኡን የለኝም። ከኔ ጋር የሚሄድ አንድ አሜሪካዊ ሚሽነሪ አለ። ቤተሰቦቹም እዛ ያደጉ፣ እሱም እዛ አድጎ ተወልዶ እዚህ አሁን ፕሮፌሰር ነው። እሱ ስንሄድ ደግሞ የማይበላው የስጋ አይነት፣ የትል አይነት፣ የምን አይነት የምን አይነት የለውም። Enjoy ያደርገዋል። Appetite ኡን already develop አድርጎታል። እኛ የእግዚአብሔር ቃል naturally appetite ኡን የለንም። የእግዚአብሔርን ቃል የመፈለግና የማንበብ የመቀበል appetite ኡን ራሱ የሚሰጠን እግዚአብሔር ነው። የቃሉን ረሃብ ይልቀቅባችሁ። የቃሉን ጣዕም ይልቀቅባችሁ። እግዚአብሔር የተባረከ ይሁን። ሃሌሉያ። የቃሉን appetite፣ ቃሉን ምን አደረገ? ሰጠ። ቃሉን ሰጠ። The biggest and the greatest gift of God ቃሉን ሰጠ። እንግዲህ ሲጀምር አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው ይልና በአራት ነጥብ ይዘጋዋል። እንዴት አወቀ ይሄንን? አምላካችን መጠጊያችን፣ አምላካችን ኃይላችን፣ አምላካችን በታላቅ መከራ መካከል ረዳታችን ነው።
ቀይር ህይወት ህይወታችንን የሚቀይር ስጦታ እግዚአብሔር እሱን ነው ከእናንተ ጋር
ሁሉ በቃሉ ነው። ሁሉም ደግሞ ይሄንን የሚያደርገው የቃሉን ስጦታ በመጀመሪያ የሚተነትነው ደግሞ በግልጽ ዮሐንስ ነው። ምዕራፍ 1 ላይ ቃሉ በመጀመሪያ እግዚአብሔር ጋር ነበረ፣ ቃሉም እግዚአብሔር ነበረ ይልና ቁጥር 14 ላይ ቃልም ደግሞ ምን ሆነ ይላል? ስጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ። ያ ስጋ የሆነው ቃል ማን ነው? ኢየሱስ ነው። ስለዚህ እግዚአብሔር ቃሉን ሰጠ ማለት ኢየሱስን ሰጠ ማለት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስን ሰጠ ማለት ነው። ስጦታ ሰዎችን ከሚያስደስታቸው ነገር ብዙ ነገር መሃል ስጦታ ነው። ሰጠ፣ እግዚአብሔር ሰጠ፣ በነፃ ሰጠ። እሺ፣ ዛሬ ከእናንተ ጋር የምካፈላት ጥቂት ቃላት አለኝ። እሱም ስጦታውን የተቀበለ ህይወት ምን ይመስላል? ቃሉን ያለው ህይወት ምን ይመስላል? ቃሉ ወደኛ ህይወት ሲመጣ በህይወታችን ውስጥ ምን አይነት ለውጦች ያመጣል? እነሱን ነው ከእናንተ ጋር የምካፈለው። The impact of that gift፣ ህይወታችንን የሚቀይር ህይወት፣ ህይወታችንን የሚቀይር ስጦታ እግዚአብሔር ይሰጠናል። እሱን ነው ከእናንተ ጋር። በመጀመሪያ ቃሉን ስለሰጠን ይላል። ስለዚህ ይላል፣ ቃሉን ስለሰጠን፣ ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ፣ ጨርሱልኝ። አይሰማም፣ አይሰማም፣ አይሰማም። የመጀመሪያው the word of God in our life drives out the spirit of fear. የብዙ ሰዎች የህይወታቸው፣ የእድገታቸው፣ የለውጣቸው ጠላቱ ፍርሃት ነው። ይፈራሉ፣ በጣም ይፈራሉ። አንድ ጊዜ አግራ የሚባል የህንድ አገር አለ። አግራ አለ፣ መቱራ አለ። መቱራ የምትባለዋ አካባቢ በጣም deep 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 የሆነ የአጋንንት አምልኮ የሚካሄድበት ቦታ ነው። የቡዲዝም፣ የሂንዱይዝም፣ የምኑ የምኑ ሃይማኖቶች ጣዖቶች የሚፈልቁበት ከተማ ነው። Deeply deeply controlled የሆነ ነው እና እዛ አካባቢ ያሉን ሰዎች በጣም የሚመታው በፍርሃት ነው። ፈሪ ነው የሚያደርጋቸው። እና አንድ ሚሽነሪ እዛ ነበረን እና ያንን ሚሽነሪ ለማየት እዛ ሄደን ከዛም በኋላ እንደዚህ አይነት ጉባኤ ነው ያለው። ሌላው እዛ ይጠመቃል፣ ሌላው አጋንንት እዚህ ይወጣል፣ ለፈውስ እዚህ ይጸለያል፣ ደቀ መዝሙር የሚማሩ አሉ። ገበያ ነው የሚመስለው። ደስ የሚል የአገልግሎት ጊዜ ነው እና ከሚጠመቁት ሲጠመቁ በሰልፍ መጥተው እየመሰከሩ ነው የሚጠመቁት። አሁን ልጠመቅ ነው፣ እግዚአብሔር ከዚህ ከዚህ አድኖኛል እያሉ ነው። እና አንዲት በጣም ረጅም የምታምር ህንድ ሴት ልትጠመቅ መጥታለች፣ እዛ ቆማለች እና መስክሪ ተባለች። እና በጣም winter ነበረ፣ winter ጊዜ ነበረ፣ ይበርዳል። ቀዝቃዛ ውሃ ነው ደግሞ የሚጠመቁበት። እና መጣችና እንዲህ አለች፣ እኔ ጌታን ከማወቄ በፊት ሁሉን ነገር እፈራለሁ። ዛፍ ይወድቅብኛል ብዬ እፈራለሁ። ቤት ይፈርስብኛል ብዬ እፈራለሁ። መውጣት እፈራለሁ። መስራት እፈራለሁ። Invest ማድረግ እፈራለሁ። መማር እፈራለሁ። ባሌን እፈራለሁ። ልጆቼ ይሞታሉ ብዬ እፈራለሁ። Everything ፍርሃት አንቆ ይዞኛል አለች። ኢየሱስን ካወቅኩ በኋላ ግን ከዛ ተገላግያለሁ። አሁን የሚያስፈራኝ አንድ ነገር ብቻ ነው አለች። ምንድን ነው ሲባል ይሄ ቀዝቃዛ ውሃ ነው አለች። Fear የብዙ ሰዎችን ህይወት progress እንዳያደርጉ፣ ቤት እንዳይቀይሩ፣ ከተማ እንዳይቀይሩ፣ ስራ እንዳይቀይሩ፣ አገልግሎት ውስጥ እንዳይገቡ፣ venture out እንዳያደርጉ intimidate አድርጎ እጅና እግር አስሮ የሚቀመጥ ፍርሃት የሚባል መንፈስ ነው። በኢየሱስ ስም ዛሬ ጠዋት ይሰበራል። ሃሌሉያ! እግዚአብሔር የተባረከ ይሁን። ፍርሃት ምን ሆናለሁ? ምን ይከሰታል? ምን ይፈጠራል? ሃሌሉያ! አንድ ነገር ልንገርህ፣ ቃልህ በቤትሽ ካለ፣ ቃልህ በቤትህ ካለ የፈለገው ነገር ቢፈጠር አንፈራም። እግዚአብሔር የተባረከ ይሁን። ቃሉን ስላለን መናወጡ አይቀርም። ተራሮች ወደ ባህር ልብ መጣላቸው አይቀርም። ተራሮች ማለት የምናያቸው ትላልቅ ነገሮች ይገረሰሳሉ፣ ይቀየራሉ። ብዙ ነገር ይቀየራል።
ዛሬ አለ የምንለው ነገር ወደ ባህር ልብ ይወረወራል። ነውጦች ይነሳሉ። This is the inevitable fact of the world። ነገር ግን ቃሉን ስላለን እኛ ምንድን ነው? አንፈራም። ሃሌሉያ። ኤይ አንድ ሰው ነፃ እንደሚወጣ ዛሬ ጠዋት ጌታ በእውነት ነው የምላችሁ፣ ስለዚህ ቃል ጠንክሮ ነበር የሚናገረኝ። አንድ ነፃ የሚወጣ ሰው አለ እዚህ ጉባኤ ውስጥ። ሃሌሉያ። From a spirit of fear፣ ከፍርሃት መንፈስ ነፃ እወጣለሁ የሚል አሜን ይበል። በጣም ብዙ ትላልቅ ነገሮች የሚያመልጡን ስለማንችላቸው አይደለም፣ ስለምንፈራ ነው። ስለምንፈራ ያመልጠናል። ስለምንፈራ እድሎች ያመልጡናል። የፍርሃት መንፈስ ብዙ ሰዎችን እጅና እግራቸውን ያስራል፣ ባሉበት እንዲቀሩ ያደርጋል። መድፈር፣ ከዛ በኋላ እግዚአብሔር እንደሚረዳ ማመን፣ ከፍርሃት መላቀቅ። ቃሉ በውስጣችን ሲመጣ ሮሜ እንደሚናገረው አንዱ የሚያደርገው ነገር እምነትን ውስጣችን ይፈጥራል። መስማት፣ እምነት ከመስማት ነው። መስማትም ደግሞ ከምንድን ነው? ከእግዚአብሔር ቃል ነው። ቃሉን ስለሰጠ ይላል ምንም ነገር ቢነዋወጥ አንፈራም። Wow, that is the sign of a Christian life, fearless in the middle of turmoil። ነገስታት ሲቀየሩ፣ አዋጆች ሲቀየሩ፣ declaration ኖች ሲቀየሩ፣ ከጎናችን ግራና ቀኙ ሲታመስ፣ እኛ ግን አንፈራም አለ። ለምን? ቃል አለን። ቃል ያለው ሰው፣ ቃል ያለው ሰው አይፈራም። ቃል አለዋ። ቃሉ ይመነዘራል። የትኛውም culture፣ የትኛውም ዘመን፣ የትኛውም ቦታ ላይ ቃሉ ይመነዘራል። እግዚአብሔር የተባረከ ይሁን። ሃሌሉያ። እስቲ በደንብ አሜን በሉ። አንድ የድሮ እኔ ያጋጠመኝ ነገር ትዝ ብሎኝ ነው። በልጅነታችን ቤት ውስጥ እየኖርን አባቴ አንድ ነገር ወሰነ። አንድ ጊዜ እኔ ልክ elementary ልጨርስ አካባቢ በቃ አሁን 12 ዓመት፣ 13 ዓመት ሊሞላህ፣ 14 ዓመት እየሞላህ ነውና የኪስ ገንዘብ ያስፈልግሃል የሚል ነገር ወሰነና በሳምንት 5 ብር ወሰነልኝ። 5 ብሩ ተሰጠኝ። ከዛም በኋላ ያንን 5 ብር እንዳገኘው የመጀመሪያው ኢንቨስትመንቴ እህቶቼን ኬክና ወተት መጋበዝ ነው። እና ይህንን ወሰንኩና ኬክና ወተት ጋብዛችኋለሁ ዛሬ እንውጣ ወደ ከተማ አልኳቸው። ከዛም በኋላ ፈሩ። ለምን ፈሩ? የለውም ብለው ፈሩ። ከየት አምጥቶ ሊጋብዘን ይችላል ብለው ፈሩ። አለኝ ጋብዛችኋለሁ ኑ አልኳቸው። እየፈሩ ሚሚና ሳራ ሁለቱ እህቶቼ ከኔ ጋር መጡ። ቁጭ አልን። ከዛም በኋላ እዘዙ አልኳቸው። አይ አንተ እዘዝ አሉ። ፈሩ። ከዛ በኋላ አዘዝኩላቸው። ያኔ 5 ብር ብዙ ነገር ይገዛል። ወተቱም መጣ፣ ኬኩም መጣ። ጸለዩ። ረጅም ጸሎት፣ እግዚአብሔር ሆይ ከዚህ በሰላም አውጣን፣ ይኑር አይኑር አናቅም። ከዛ በኋላ በሉ፣ ወተቱንም ጠጡ። ከዛም በኋላ ከኪሴ የ5 ብር ኖት ነበረ አውጥቼ ጠረጴዛ ላይ ሳደርግ ከአንዷ እህቴ ሃሌሉያ ፈንድቶ ወጣ። ሃሌሉያ አሉ። ተከፈለ። ከዛም በኋላ ወደ ቤት ስንሄድ በጣም አስደነገጠኝ። አንዷ እህቴ ያለችውን ሰው መንገድ ላይ እንዴት ናችሁ? ሰላም ናችሁ? ሰላም ነን ወንድማችን ይመስገን አሉ። አንዳንዶቻችሁ ትንሽ ነገር ማድረግ ትፈራላችሁ። ምክንያቱም እግዚአብሔር ይከፍላል ወይስ አይከፍልም፣ አለው ወይስ የለም? ይሄው ዛሬ እነግርሃለሁ። አሁን ይዘሽው፣ አሁን ይዘኸው ፈርተህ ለተቀመጥከው ነገር እግዚአብሔር መልስ አለው። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ በሉ፣ በደንብ በሉት እስቲ። ለምንድን ነው የማንፈራው? Already ምን ተቀብለናል? ቃል ተቀብለናል። ሃሌሉያ፣ ሃሌሉያ። ሁለተኛ ቃሉን የተቀበለ ሰው ሁለተኛ ምልክቱ እዛው ላይ እንደዚህ ይላል፣ የወንዝ ፈሳሾች የእግዚአብሔርን ከተማ ምን ያደርጋሉ ይላል? ደስ ያሰኛሉ ይላል። ቃሉን የተቀበለ ሰው ሁለተኛው ምልክቱ is joyful life ነው። ደስተኛ ነው። ደስተኛ ለምን? የእግዚአብሔር ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። በጣም እና ቃሉ በቤቱ ያለ ሰው የሚያየው የሚናወጠውን ተራራ ወይም ደግሞ የሚረበሸውን ሁኔታ አይደለም። ቃሉን እያየ ደስ ይለዋል። ክብር ለእግዚአብሔር ይሁን። ቃሉ ጋራ ስንሄድ ምንድን ነው የሚለን? ዕዳህ ተከፍሏል። የሰማይ ቤትህ secured ሆኗል። ኃጢአትህ ተሰርዮልሃል። ጠላትህ በእግርህ ስር ተቀጥቅጧል። መንግሥተ ሰማያት ላንተ ክፍት ነው። መንፈስ ቅዱስ እሳት ላንተ ይሰጥሃል። ስለዚህ ምን አድርግ? ደስ ይበልህ። በጌታ ደስ ይበልህ። እስቲ በጌታ ደስ ያላችሁ ጭብጨባና እልልታ አምጡለት ለጌታ። ሃሌሉያ። ሬማ ካልዳራ ላባሻ። የእግዚአብሔር ወንዞች ሲል ቃል ማለቱ ነው። ቃል በመጽሐፍ ቅዱስ ውስጥ ምልክቱ አንዱ ውሃ ነው። ኤፌሶን 5 ላይ የቃሉ ውሃ ይላል። ቃሉን ሙሉበት ይላል። ቃል በውሃ ነው የሚመሰለው። የእግዚአብሔር ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ የሚለው ቃሉ የእግዚአብሔርን ሕዝብ ደስ ያሰኘዋል ነው የሚለው። የእግዚአብሔር ሕዝብ ደስ የሚሰኘው ቃሉ በመካከሉ ሲነበብ ነው። ቃሉ ቤቴን ያስደስታል የሚል ደገፍ ብሎ ሶስት ጊዜ አሜን ይበል። እንደገና የመጨረሻ። የደስታዬ ምንጭ ቃሉ ነው። ቃሉ ሲነበብ ደስ ይለኛል የሚል አሜን ይበል። እግዚአብሔር የተመሰገነ ይሁን። What more do you need than the word of God? ቃሉ የደስታችን ምልክት ነው። እኛ የመደሰት ያለብን ህዝብ ነን፣ ግን it seems that ከሐዘን ጋር የተፈራረምን ህዝብ እንመስላለን። በቃ እኛ ለማዘን ተስማምተናል። መደሰት አንፈልግም። መደሰት እንዲያውም በቃ መደሰት በቃ አያስፈልግም። እንድንደሰት እግዚአብሔር ያላደረገልን ነገር የለም። እንደ ህዝብም፣ እንደ ሀገርም፣ እንደ ክርስቲያኖችም እግዚአብሔር ያላደረገልን ነገር የለም። ነገር ግን we are determined. I don't want to be happy። በጣም ነው የሚገርመው። እግዚአብሔር ደስ ይበላችሁ ብሎ ያላደረገልን፣ ያልፈጠረልን፣ ያልሰጠን ነገር የለም። አንዳንድ ጊዜ ኢትዮጵያ ውስጥ drive ሳደርግ፣ በተለይ ወደ ወለጋ ወይም ወደ አዋሳ ወይም ደግሞ ወደዚህ ወደ ሸዋ ውስጥ drive ሳደርግ በጣም የሚገርመኝ ትላልቅ የአበባ farm ኦች በጣም ነው የሚገርመኝ። Now Ethiopia is number one or number two with flower farming in Africa and number 9 in the world in flower export። ግን በኢትዮጵያውያን ሳሎን ብትሄዱ አበባ የለም። አበባው በፕላስቲክ ተጠቅልሎ ይታረሳል። ከዛም በኋላ ሰራተኞቹ ይገባሉ እዛ ውስጥ፣ ፕላስቲኩ ስር እንዳለ ይታጨዳል ሮዙ። ከዛስ ማንም ሳያየውና ሳያሸተው ይጠቀለላል። ከዛስ እዛው ካርቶን ውስጥ ይገባል። ከዛስ እዛው ኮንቴነር ውስጥ ይገባና ሌላው በካርጎ፣ ሌላው በ sea በምን ይሄዳል። በነጋታው ፍራንክፈርት ላይ፣ አምስተርዳም ላይ፣ ፓሪስ ላይ፣ ኒውዮርክ ላይ፣ ስቶክሆልም ላይ፣ ኦስሎ ላይ እንዲህ እየቀደዱ ያሸቱታል። እነሱ ይደሰቱበታል በእኛ አበባ፣ እነሱ ይደመሙበታል በእኛ አበባ። ምንድነው? እነሱ አይቀቅሉት፣ ሰላጣ አይሆን፣ አይበሉት፣ ዶላር ዩሮ መንዝረው አበባውን የሚገዙት ለምን ምክንያት ነው? ለአንድ ብቻ፣ ለመደሰት። With our own product, with our own weather, with our own soil, with our own flower. በትንሹ ነው ምሳሌ የሰጠኋችሁ። በየቤታችን እግዚአብሔር ያደረገልንን ነገር መቁጠር የማንችል፣ ቃሉ በውስጣችን የማይሰራ ሰዎች የማንደሰትበት አንዱ እሱ ነው። እንዲህ አለ፣ የእግዚአብሔር ወንዞች፣ no፣ የወንዝ ፈሳሾች የእግዚአብሔርን ከተማ ምን ያደርጋሉ? ደስ ያሰኛሉ። የእግዚአብሔር ከተማ ከሆነ ምልክቱ ይደሰታል። ደስ ያለው ከተማ፣ ደስታ ያለበት ከተማ የእግዚአብሔር ከተማ ነው። በምንድን ነው የሚደሰተው? በወንዞች ነው። ሁለት እጃችሁን አንሱና አንድ ጊዜ ልባርካችሁ። በጌታ በኢየሱስ ክርስቶስ ስም የእያንዳንዳችሁ ቤት፣ የእያንዳንዳችሁ መኖሪያ እንደ እግዚአብሔር ከተማ በደስታ ወንዝ ይጥለቅለቅ። ሃሌሉያ! ከቤታችሁ እልልታ ይሰማ። ከቤታችሁ መዝሙር ይሰማ። ከቤታችሁ ሙዚቃ ይሰማ። ከቤታችሁ ልሳን ይሰማ። በቤታችሁ ውስጥ ያለ የሐዘን የ depression ድባብ በኢየሱስ ስም የተመታ ይሁን። ሃሌሉያ፣ ሃሌሉያ! እግዚአብሔር የተባረከ ይሁን። ሃሌሉያ! እልልታ ከየቤታችሁ፣ ከቅዱሳን ቤት እልልታ። ሃሌሉያ! ክብር ለኢየሱስ ይሁንለት። ሃሌሉያ! ያ ነው፣ ያ የደስታ መንፈስ ነው የ depression ን spirit የሚመታው። ሃሌሉያ! ክብር ለኢየሱስ ይሁንለት። ሃሌሉያ! ይህን ምሳሌ መናገር አለብኝ። በጣም ውስጤ ይኮረኩረኛል። ከዚህ በፊት ተናግሬው ይሆናል። ይሄ እዚህ እኔ መጀመሪያ የመጣሁት ለትምህርት አትላንታ ጆርጂያ ነው። ብዙ ዓመት ነው እዚህ የኖርኩት፣ over 20 years ማለት ይቻላል። ከ25 ዓመት በላይ አሜሪካን ውስጥ ከኖርኩት። እና እዛ ጥዬው የመጣሁት አንድ ጓደኛዬ ነበረ። Classmate ነን፣ seminary አብረን የተማርነው። በቃ በጣም ነው የምወደው። እንዲያውም ሲያገባ ራሱ እኔ ነኝ የሰበኩት። የኔን ኮትና ሱሪ ለብሶ ነው ያገባው። እንዲያውም ትዝ ይለኛል። We were very close friends። እና ከዛም በኋላ ተመልሰን ስንሄድ ብዙ እንግዶች ከኔ ጋር ነበሩና የኛ bishop ፖል ስፕሪንግ የሚባሉ bishop ም ነበሩ። ለሳቸው አንተ መኪና ትነዳልኛለህ አልኩት። መኪና ይነዳ ሊያገለግላቸዋል እና ምን አለ፣ ካልጋበዝኳቸው፣ እነዚህም ፈረንጆች በሙሉ ካልጋበዝኳቸው አለ። እና በጣም ጎስቁሎ ነበረ። ኑሮ ብዙ አልተቀየረም ነበረ። በጣም አዝን ነበረና ግን እጋብዛለሁ አለ። ሁላቸውን የት? ቤቴ ጋብዛለሁ አለ። እና ተው አልኩት። ሁሉን ጋብዘ መጡ። ቤቱ መጡ። ትልቅ bishop ናቸው፣ የአሜሪካን bishop ናቸው። ቤቱ መጡ። ያለውን አቀረበ። እልል ነው፣ ደስተኛ ነው። ከዛ ሲወጡ አሉ፣ በዓለም ላይ ድሃ አይቻለሁ አሉ። ከሱ በታች ያለ ድሃ ግን አይቼ አላቅም። እንዴት ነው የሚኖረው? በምን አይነት አልጋ ውስጥ፣ በምን አይነት ቤት ውስጥ ነው የሚኖረው? እና strike አደረገኝ እና አናገርኩት። እንዲህ አለኝ፣ እናንተ ዓለምን ዞራችኋል፣ እናንተ የትም ሄዳችኋል። ከኔ ቤት ግን አንድ ቀን ያልጠፋና ያልተወሰደ እልልታ ነው አለ። የእልልታ ሀብታም ነኝ አለ። እግዚአብሔር የተመሰገነ ይሁን። በጣም ደስተኛና እልልታ። አንድ ጊዜ እንዲያውም አለ፣ ጎረቤቴ ሚስቴ ወልዳ ጎረቤቴ መጥታ አልጠየቀችኝም እና ተቀይሜያት እንዴት መጥተሽ አልጠየቅሽኝም ስላት አልሰማሁም አለችኝ። እንዴ እልልታ አልሰማሽም ወይ ስላት ከአንተ ቤት እልልታ መች ጠፍቶ ያውቃል? ምን አዲስ ነገር ነው እልልታ አንተ ቤት፣ እንዴት አውቄ እመጣለሁ አለችኝ አለ። ከዛም በኋላ ያ ሰው አሜሪካን ሀገር ጋብዘኝ፣ አገልግሎት እፈልጋለሁ አለኝ። ጋበዝኩት። ኦሃዮ እያለሁ ጋበዝኩት። መጣ። ሲመጣ ግን እንደዚህ አለ፣ እኔ ላይ ያለው ቅባት ግን አለ አበሻ ጋር አይደለም ፈረንጅ ጋር ነው የሚሰራው አለኝ። ወደ ፈረንጅ ላከኝ አለ። ፈረንጆች ጋር ላከኝ። ፈረንጅ church ፈልግ ፈረንጆች ጋር። እና አንድ የማውቀው ፓስተር ጓደኛዬ ከንታኪ ላኩትና ሄደ። ይሄ ልጅ ከንታኪ ሄደ። እሁድ ነው አገልግሎቱ፣ ግን አርብ መጥተው ወሰዱት። ጸሎት ነው የምፈልገው። የታመመ ሰው፣ የተቸገረ ሰው፣ depressed የሆነ ሰው አምጡ። እግዚአብሔር በእኔ ላይ ባለው ቅባት ይሰብራል፣ ከኔ ጋር አለ፣ አምጡ አለ።
እስቲ ከ secretary ጀምር አለ። ሁሌ ራሷን ያማታል አለ ፈረንጁ። ለ secretary ዋ ሲጸልይ፣ አይ ይሄ የራስ ምታት ጸሎት አይደለም፣ ይሄ ኃይለኛ ጸሎት ነው። እስቲ ጆ የሚባል ሰባት ጊዜ ወገቡን surgery ያደረገ፣ ከአልጋ ላይ የማይነሳ፣ ጺሙ ይሄን የሚያክል፣ ልብሱን ያልታጠበ፣ በቃ ጆ አለ፣ ለስቱ ጸልይለታል። ጆ ጋ ወሰደኝ። በሩን ዘጋብኝና በረንዳ ላይ ቆማል። ጌታ ከኔ ጋር ወደ ጆ ቤት ገባ። በዛ ቅባት ጆን ተነስ ጸለይኩ። ጆ ተነሳ አለ። ከአልጋ ተነስቶ ማያቅ ጆ ተነሳ አለ። ቤት ውስጥ ሩጥ አልኩት፣ ሮጥ አለ። ጆ ጎንበስ ቀና አለ። የናዝሬቱ ኢየሱስ የጆን ወገብ ፈወሰው አለ። ሃሌሉያ። እሁድ ጆ ጺሙን ተላጭቶ ልብሱን ቀይሮ አዲስ ሰው ሆኖ church መጣ። Church ሲመጣ ደነገጡ። ጆ እንዴት መጣ? ምስክርነቱ ተወራ። ቸርቹ ትልቅ ነው። መጡ። ካንሰር ያለ በዚህ፣ ስኳር በሽታ በዚህ፣ ደም ብዛት በዚህ፣ አሰለፍን አለ ለጸሎት። እግዚአብሔር ከነሱ ላይ አራገፈ አለ። ከዛም በኋላ መጣ። እኔ ቤት መልሶት ሰኞ ሲያመጣው እንዴት ነበር አገልግሎት አልኩት። ባጭሩ አለ፣ እግዚአብሔር በእኔ ተጠቅሞ የእነሱንም ችግር አራገፈ፣ በእነሱ ተጠቅሞ የኔንም ድህነት አራገፈ አለ። ሃሌሉያ! እግዚአብሔር የተባረከ ይሁን። አሁን ማስተርስ ዲግሪውን ሰርቷል። ዶክትሬት ዲግሪውን ሰርቷል። ቤተሰቡ በሙሉ እዚህ ናቸው። ሁለት ሴት ልጆችና አንድ ወንድ ልጆች አሉት። አንዷ አግብታለች። አንዷ ዩኒቨርሲቲ እየጨረሰች ነው። አንዱ ኢትዮጵያ አሜሪካን Air Force ውስጥ ገብቶለታል። Full time የነጮች ፓስተር ነው አሜሪካን ውስጥ። በጣም ወንድሜ ነው፣ ጓደኛዬ ነው። አንድ ነገር ነው ያለኝ፣ ለእናንተ ብዙ ነገር ሆኗል አለ። ከእኔ ግን ያልተወሰደ የእግዚአብሔር ደስታ ነው አለ። ኤይ፣ በጣም ብዙ ሰው በየቤቱ የጨለማ ድባብ እንዳለ ይታየኛል። መንፈስ ቅዱስ ያንን ይሰብረዋል ዛሬ። ሪማ ጋላባዳና ማሽያ ተቀበሉ በየቤታችሁ በናዝሬቱ በኢየሱስ ስም። Depress የሚያደርግ፣ ሐዘን የሚያመጣ፣ እልል እንዳትሉ፣ እንዳታመሰግኑ፣ እንዳታመልኩ፣ ደስ እንዳይላችሁ የሚያደርግ የእግዚአብሔርን ደስታ ከእናንተ ቤት የሰረቀ መንፈስ በኢየሱስ ስም የተሰበረ ይሁን። ሃሌሉያ! በርህን ስትገባ እልል እያልክ ግባ። ሃሌሉያ! ጠላትን የቀጠቀጠልህ ጌታ። ትልቁ ችግር እኮ already ተፈቷል። The biggest problem of human being is a problem of sin. የኃጢአታችንን ዕዳ በመስቀል ከፍሎታል። የሰማይን በር ከፍቶልናል። ዕዳችንን ከፍሎልናል። ጠላታችንን ከእግራችን ስር ቀጥቅጦልናል። ያልተደረገልን ምን አለ? ለትናንሹ ነገር ብለህ አትዘን፣ አታልቅስ። የናዝሬቱ ኢየሱስ ከሞት ተነስቶልሃል። ሃሌሉያ። ቃሉን ያለው ሰው ደስተኛ ሰው ነው። ሶስተኛው ቃሉን ያለው ሰው የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ ካለ በኋላ ልዑል ማደሪያውን ምን አደረገ? ቀደሰ። ራሱን መቀደስ የሚችል ሰው የለም። ያንን ለማድረግ እየሞከራችሁ ካላችሁ ከንቱ ልፋት ነው። Nobody can build or bring their own righteousness. የሚቀድሰን እግዚአብሔር ነው። በምንድን ነው የሚቀድሰን? በቃሉ። በቃሉ በሉ እስቲ። በቃሉ። በቃሉ ውሃ ነው የሚያጥበን። ቤተ ክርስቲያንን እድፍ የሌለባትና የፊት መኮማተር የሌለባት ሙሽራ አድርጎ ሊያቀርባት በቃሉ ውሃ ያጥባታል ይላል። የሚቀድሰን ቃሉ ነው። ለመቀደስ ሰዎች የማያደርጉት ነገር የለም። የማይገቡበት ገዳም የለም። የማይጾሙት የጾም አይነት የለም። የማያደርጉት ነገር የለም። ሉተር የሮምን 70 ደረጃ በእንብርክክ ነው የወጣሁት ይላል ለመጽደቅ። በቃ ከኃጢአቴን ለመጽደቅ፣ ንጹህ ለመሆን 70 ደረጃ ከወጣ በኋላ ለፍቼ ላብ በላብ ሆኜ ጉልበቴ ተላልጦ 70ኛው ላይ ስደርስ አንደኛው ላይ እንደጀመርኩት ነው ኃጢአቴ ይላል። አሁንም ያው ነኝ። ሐዋርያው ጳውሎስ ማድረግ የምፈልገውን አላደርግም፣ ማድረግ የማልፈልገውን ደግሞ ሳደርግ እገኛለሁ። ከዚህ ከሞተ ስጋ ማን ይለየኛል ይላል። ራስህን ማጽደቅ አትችልም። ራስህን መቀደስ አትችልም። That is why ሁልጊዜ church መምጣት ያለብህና ልብህን ከፍተህ ቃሉን መቀበል ያለብህ ለዚህ ነው፣ እንዲያጥብህ ነው። ፓስተሩ አዲስ ነገር የላቸውም፣ ሁልጊዜ አንድ አይነት ስብከት ነው የሚያስፈልጉት ሲል ስንት አይነት ውሃ ነው ያለው? ሻወር በተለያየ አይነት ውሃ ነው የምትታጠበው በየቀኑ። በስንት አይነት ውሃ? ሌላ ነገር ሌላ መፍትሄ የለውም። አሁን Christmas ሲመጣ፣ Easter ሲመጣ ልብሳችሁን አሳምራችሁ፣ ምግባችሁን ሰርታችሁ፣ Christmas tree ተክላችሁ፣ excited ሆናችሁ church ትመጣላችሁ። ምን ለመስማት? አምና የሰማችሁትን ነገር ነው የምትሰሙት። ሌላ ነገር እንዳትጠብቁ። ኢየሱስ ቤተልሔም ምን ሆነ? ተወለደ። ፋሲካ ሲመጣ excited ሆናችሁ ግር ብላችሁ ትመጣላችሁ። ምን ለመስማት? ኢየሱስ ከሞት፣ ሌላ ውሃ የለም። የሚቀድሰን አንድ ውሃ ነው። በጣም የሚገርም ግን አይሰለቸንም። አይገርማችሁ? ቲያትር ቤት ብንሆን እኮ አንሄድም፣ ወይም movie ቤት ቢሆን አንሄድም፣ ወይ ትምህርት ቤት ቢሆን አንሄድም። Why should I go? Because he's going to say exactly the same thing. ነገር ግን ሺህ ጊዜ ቢደጋገም አይሰለችም። ምክንያቱም ሺህ ጊዜ ውሃው ብትጠጣ አይሰለችም። እርካታ እንድታገኝ ያስፈልጋል። ቃሉ ያስፈልገናል። ቃሉ ይቀድሰናል። ሃሌሉያ! የሚቀድሰን፣ እጃችንን የሚቀድስ፣ አእምሯችንን የሚቀድስ፣ መንፈሳችንን የሚቀድስ፣ አንደበታችንን የሚቀድስ ምንድን ነው? ቃሉ ነው። ቃሉ ነው። አንዳንድ ሰው church ውስጥ ቢሆንም አንደበቱ የማይቀየር አለ። በቃ መቀየር የማይችል፣ መሳደብ ይወዳል፣ ማማት ይወዳል፣ መርገም ይወዳል፣ ሟርት ይወዳል፣ ተንኮል ይወዳል። አንደበቱ ያልተቀየረ ለምን? በቃሉ ስላልተሞላ ነው። ጌታ ኢየሱስ ትዝ ይላችኋል፣ በዮሐንስ ወንጌል ላይ ወይኑ ሲያልቅባቸው ስድስቱን የድንጋይ ጋኖች ምን አድርጉ አለ? ውሃ ሙሉ፣ ሞሉ። እስከ ምኑ ሞሉ ይላል? እስከ አፉ ሞሉ ይላል። ከዛም በኋላ ያንን ጋን ትንሽ ብትነቀንቁት ምንድን ነው የሚወጣው ከውስጡ? የተሞላው ነገር። ውስጣችን ቃሉ ሲሞላ ነው አንደበታችን የሚቀደሰው። ስሜታችንን እንኳን balance የሚያደርገው፣ አስተሳሰባችንን እንኳን የሚያደርገው ቃሉ ነው። ቃሉ dominate ካላደረገን መቀደስ በቃሉ ነው። ሌላኛው ቃሉ ሲሰጠን የሚሆነውን ነገር ልንገራችሁ። ቁጥር 5 ላይ እግዚአብሔር ይላል፣ በጣም ደስ የሚለኝ፣ በመካከሏ ነው፣ ስለዚህ አትናወጥም። ለእግዚአብሔር የሰጠነው ቦታ በሕይወታችን ውስጥ የት ነው? Periphery ነው ወይስ center ነው? Periphery ነው ወይስ center ነው? ዳር ነው ወይስ መሃል ነው? የወንጌል ሚሽነሪዎች ወደ ኢትዮጵያ ሲመጡ ጉስታቭ አረን በጻፈው መጽሐፍ ላይ Evangelical Pioneers in Ethiopia የኢትዮጵያ መንግስታት እንደ ብረት በር ነው የኢትዮጵያን ድንበር የዘጉት፣ አትገቡም ብለው ለብዙ ዘመን አትገቡም። በዚህ ይዞራሉ፣ በሱዳን በረሃ ይዞራሉ፣ በኤርትራ ይዞራሉ፣ በቀይ ባህር ዳር ይዞራሉ፣ በጅቡቲ በኩል ይዞራሉ፣ ከሞምባሳ በኩል ይዞራሉ። የኢትዮጵያ በር ግጥም አድርገው እንደዚህ ነው የዘጉት አጼዎቹ። በኋላ እነሱ ደግሞ ማንኳኳት አያቆሙም። ያንኳኳሉ፣ ይዘጋል፣ ያንኳኳሉ፣ ይዘጋል። መጨረሻ ላይ ከገቡ በኋላ እንደዚህ አሏቸው፣ okay ግቡ፣ ግን አሏቸው፣ ግን መሃል ኢትዮጵያ እንዳትሰብኩ፣ አዲስ አበባንና ከአዲስ አበባ 400 500 radius ላይ እንዳትሰብኩ፣ ከዛ ውጪ ዳር ሀገር ሂዱ፣ በረሃ ውስጥ ወለጋ ጫፍ ሂዱ፣ በሰሜን እስከ አድዋ አካባቢ ሂዱ፣ ታች ቦረና ውረዱ፣ በዚህ በኩል ወደ ጋምቤላ ዳር ዳር ዳሩን ሂዱ አሉ። ዳር ዳሩን ሄዱ። ትምህርት ቤት ከፈቱ። ወንጌል መስበክ ጀመሩ። ወንጌሉ ተሰበከ። ዳር ያለው እየተጠጋ፣ ዳር ያለው እየተጠጋ፣ ዳር ያለው እየተጠጋ መሃል መጥቶ ኢየሱስ ጌታ ነው አለ። ኤይ፣ እግዚአብሔር በመካከሏ ነው። ሃሌሉያ። ይገባል፣ ቀስ በቀስ ይገባል፣ ቀስ በቀስ ይገባል፣ መሃል ይወስዳል። እስቲ ደገፍ በሉና አሜን በሉ። እግዚአብሔር በመካከሏ ነው። ስለዚህ አትናወጥም። That shows the relationship we have with God. Now, the largest evangelical community አሜሪካን አሁን አይደለም ያለው። አሁን the largest evangelicals ያለው in the fastest growing evangelical ቻይና ነው። ይገርማችሁ፣ under China Communist Party እየተከለከለ እንደ ሰደድ እሳት። አንድ ጊዜማ ይባስ ብለው ቻይናዎቹ they start building huge prisons to put evangelical Christians እዛ ለማሰር። እነዚህ ደግሞ underground ኦች ናቸው። እኔ አይቻቸዋለሁ፣ ብዙ ጊዜ አገልግያቸዋለሁ። Bible school ኣቸውን አገልግያለሁ። ቤጂንግ በየዓመቱ underground የሚያመልኩት ጉድ ነው፣ እንደ እሳት ነው። ይወዱታል ጌታን፣ ቃሉን ይወዳሉ። እና ሰብስበው ትላልቅ እስር ቤት ውስጥ ግጥም አድርገው አጉረው ሲከቱ እዛ ገብተው እስረኞቹ ሃሌሉያ አሉ። ከዚህ በኋላ መደበቅ አያስፈልገንም እስር ቤት ስለሆነ ሃሌሉያ። ደግሞ አዲሱም ክርስቲያን፣ ጠንካራውም ክርስቲያን፣ ደካማውም ክርስቲያን፣ እድሜው ጠገብ ክርስቲያን ሁሉ አንድ ላይ ነው የታሰረው። ስለዚህ ምን አደረጉት? ዞር ዞር አሉና ይሄ እስር ቤት ሳይሆን Bible school ነው አሉ። ሃሌሉያ። ስልጠና መስጠት ጀመሯ። ምግብ ነፃ፣ አልጋ ነፃ፣ security ከፍተኛ፣ ጤና ጥበቃ ነፃ፣ everything። ከዛም በኋላ ከዛ ቁጭ ብለው revival ሆነ እስር ቤቱ። እና ቻይና Communist Party እንደዚህ ያለ፣ በራሳችን ገንዘብ፣ በራሳችን ወታደር፣ በራሳችን ሐኪም፣ በራሳችን ቦታ እንክብካቤ አድርገን ክርስቲያንን ክርስትናን አስፋፋን። መፍትሄው እነዚህን መልቀቅና ማሳደድ ነው ሲሉ አሁንም ሃሌሉያ እያሉ ወጡ። ሃሌሉያ! የትም ግባ ሃሌሉያ። ለምን? በመካከሏ ነው። ቃል ያለው አሸናፊ ነው። ክብር ስጡት እስቲ ለጌታ ኢየሱስ። ሃሌሉያ! ከኛ ጋራ ነው ይላል። ከኛ ጋራ ነው፣ በመካከሏ ነው፣ መጠጊያችን ነው ይላል። ፈጥኖ ይረዳታል ይላል። ቁጥር 5፣ ቁጥር 7፣ ቁጥር 11 እነዚህ የጠበቀ፣ የቀረበ፣ የጠለቀ ግንኙነት ከእግዚአብሔር ጋር እንዲኖረን የዛ የ mutuality ው glue, the glue of strong relationship with Jesus is ቃሉን መቀበል ነው። ቃሉን መቀበል ነው። አንድ retreat ላይ፣ አንድ የ group retreat ነበረንና አንድ የ personal discipline አለኝ። የ personal discipline ሌሊት ሲነጋ ወይም ከእንቅልፌ ስነሳ አይኔ ሲገለጥ ማንንም ማናገር፣ ማንንም ማግኘት፣ ምንም ኢንተርኔት፣ ምንም ነገር ማየት አልፈልግም። መጸለይ እንኳን የምጀምረው the first thing I do is go to my Bible. This is my daily principle. I would do nothing. Why not receive a phone call from the president? No interruption. The first thing is the word. የመጀመሪያው ቃሉ ነው። ከዛም በኋላ የተቀበልኩት ቃል የቀኑን atmosphere በሙሉ dominate ያደርገዋል። እንደ ፀሐይ ነው። ቀናችን ላይ ፀሐይ ባይወጣ እስቲ አስቡት። ሁለት ፀሐይ የለም፣ አንድ ፀሐይ ነው። ቃሉን በጠዋት ያልተቀበለ ክርስቲያን ፀሐይ እንዳልወጣበት ከተማ ነው። ፀሐያችን ነው ቃሉ። No other source of light, no other source of heat, no other source of joy, no other source of life. It's the word. ቃሉን ሰጠ የሚለው ለዚህ ነው። ያ ቃል ሲወጣና በላያችን ላይ ሲበራ ቀናችን በሙሉ ብሩህ ነው። ከዛም በኋላ ሌላ ነገር ይመጣል። ቀኑ ብዙ ነገር ይዞ ይመጣል። ይዞ የሚመጣው ነገር ሁሉ on the top አይደለም፣ subordinate ነው። ከቃሉ ስር ነው። ቃሉ ይገዛዋል፣ ቃሉ ያዘዋል፣ ቃሉ ይፈጥረዋል። እና እዛ ላይ ያለን ይህንን ዲሲፕሊን እንዴት አመጣው አለችኝ አንዲት እህት። እንዴት ቻልከው? እንዴት አደረግከው አለች። The opposite question would be appropriate አልኩ። እንዴት አሁን ይህንን ባታደርግ ትችለዋለህ ወይ ብለሽ ብትጠይቅኝ አልችለውም። እንዴት ሰው 24 ሰዓት፣ 48 ሰዓት፣ 72 ሰዓት ፀሐይ በህይወቱ ላይ ሳይወጣ ይውላል? እንዴት ይቻላል? How depressing, how dark human life is without the word of God. The glue, my friend, ከእግዚአብሔር ጋር relationship አለኝ የምትል ከሆነ፣ አሸናፊ የሆነ relationship አለኝ የምትል ከሆነ፣ ቃሉን በላይህ ላይ ሳታውጅ ቀንህን አትጀምር። That's the key principle. Because ቃሉ ፈጣሪ ነው። ዘፍጥረት 1 ላይ ሲጀምር እግዚአብሔር ቃሉን ያስተዋወቀን ቃሉ ፈጣሪ ነው። ይፈጥራል ቃሉ። ፈጣሪ ማለት የሌለውን ያኖራል ማለት ነው። አንድ ጊዜ ራእይ 21 አስተምር ብለውኝ አዲስ አበባ አንድ church ጋብዘውኝ ራእይ 21 ላይ ምን ይላል? ሰማይና ምድር ከፊቱ ሲሸሹ አየሁ ይላል። አንድ ጥያቄ ጠየቁ። እዛ ደግሞ ጥያቄ ያበዛሉ። እዛ Bible class ኡ ላይ ሸሽተው የት ሄዱ ቢሉኝ ምን መልሳለሁ አልኩ። ሸሽተው የት ሄዱ? ሰማይና ምድር ከፊቱ ሲሸሹ አየሁ። እሺ፣ ሸሽተው የት ሄዱ ብሎ አንድ ሰው ቢጠይቀኝ ምን መልሳለሁ? እውነትም ጥያቄ ሆነብኝ። መጸለይም ማንበብም ማጥናትም ጀመርኩና መንፈስ ቅዱስ አንድ ጥያቄ ጠየቀኝ። ከየት አመጣቸው አለኝ። ሰማይና ምድርን ከየት አመጣቸው? ከምንም፣ ከምንም አመጣቸው። ስለዚህ ከምንም ያመጣል፣ ወደ ምንም ይመልሳል። ሃሌሉያ! እግዚአብሔር የተባረከ ይሁን። ለማን እንደምናገር አላቅም። ከምንም ነገር ውስጥ ተፈጥሮ ህይወትህን የሚለውጥ ነገር ይመጣል። አቤት አማኝ የለም አትላንታ፣ አማኝ የለም አትላንታ። ሃሌሉያ! ዛሬ የሆነ ነገር ከምረ፣ ዛሬ የሆነ ነገር ከምረ፣ የሆነች ነገር ከምረ እሱን አይተህ አትተማመን። እግዚአብሔር ከባዶ ይሰራል። I'm talking to someone this morning. I'm encouraging someone. አንድ ሰው ላይ ይሄ ትንቢት ይሰራል። ኧረ በደንብ ተቀበሉ። ከምንም፣ ምንም ከሌለበት እግዚአብሔር ታላቅ ነገር ያመጣል። አሁን ደግሞ አለ የተባለውን ታላቅ ነገር ወደ ምንም ይመልሰዋል። አምላካችን አሸናፊ ነው። ክብር ስጡት በዚህ ጉባኤ። ሪማ ጋላባዳናማ ሻንዶራ ላራላባሲያ። ሃሌሉያ። ስለዚህ የጠበቀ ግንኙነት ያስፈልገናል። እሺ፣ ሳላውቀው ሰዓቱ ሄደ፣ ልጨርስ። ሌላ እግዚአብሔር ቃል በሕይወታችን ውስጥ ሲኖር ቁጥር 6 ላይ ያለው ነገር ነው የሚሆነው። አሕዛብ ተናወጡ፣ አይደንቅም። አሕዛብ ተናወጡ፣ አይደንቅም። መንግስታትም ተመለሱ፣ አይደንቅም። ምድርም ተንቀጠቀጠች፣ አይደንቅም። መሆን ያለበት ነው። የሚደንቀው አንተ አብረህ ከተንቀጠቀጥክ ነው። የሚደንቀው አንተ አብረህ ከተናወጥክ ነው። እነሱ ሲናወጡ አንተ ከተናወጥክ ነው። እነሱ ሲንቀጠቀጡ አንተ ከተንቀጠቀጥክ ነው። ዓለም ላይ ያለው ዜና አይመለከትህም። ካመናችሁ አሜን በሉ። በቃ አንተን የሚመለከትህ የሰማዩ ዜና ነው። ዛሬ ጠዋት አንድ ሰው ከሆቴል pick አደረገኝ ወደዚህ ሊያመጣኝና በቃ ሞቅ አርጎ CNN ያዳምጣል። እና ምን ነው brother፣ በእሁድ CNN ታዳምጣለህ አልኩት። ያውም በእሁድ ጠዋት አልኩት። Sorry, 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 sorry፣ ፋሪድ ዘካሪያን ስለምወደው ነው አለ። በእሁድ ጠዋት አይደለም አለ። ከዛም በኋላ ልክ እኔ መኪና ውስጥ ስገባ ወደ worship ቀየረው። Hey፣ አስቀይር። ክብር ለእግዚአብሔር ይሁን። ሃሌሉያ። ሲናወጡ አብረህ አትናወጥ።
ሲደነግጡ አብረህ አትደናገጥ። ከዚህ የባሱ አስደንጋጭ ነገሮች ነበሩ፣ አለፉ፣ ያልፋሉ። አንተን ይዘውህ አያልፉም። አይመለከትህም። የዓለም የሚያናውጠው ነገር አንተን አይመለከትህም። እረ የሚያምን አሜን ይበል። እግዚአብሔር የተባረከ ይሁን። አንተ ግን ታልፋለህ። ሐና እንደዛ ነው ያለችው። ልቤ በእግዚአብሔር ጸና። የማይታይ። ከዛም በኋላ ቁጥር 8 ላይ አስደናቂ ነገር ይላል። ቃል በሕይወቱ ያለ ሰው፣ ሁለት ነጥብ ተናግሬ ልጨርስ። ቃል በሕይወቱ ያለ ሰው 46 ቁጥር 8 በሕይወቱ ይሆናል። የእግዚአብሔርን ስራ በምድር ያደረገውን ተአምራት እንድታዩ ኑ። ቃል በሕይወቱ ያለ ሰው ሁልጊዜ የሚያሳየው ነገር አለ በቤቱ። ኑ ይላል በየጊዜው፣ ኑ እዩ። ሃሌሉያ፣ ሃሌሉያ። አሁን ቤታችሁ ብመጣ ጌታ ያደረገላችሁን የምትቆጥሩ በጣም ብዙ አላችሁ። ኑ፣ ሃሌሉያ። ጌታ ያደረገውን ተአምራት ለማየት ኑ። ሃሌሉያ። አንድ ትንቢት እዚህ ላይ እለቃለሁ። ሁለት እጃችሁን አንሱ። በየዓመቱ በየዘመኑ የምታሳየውንና የምትመሰክረውን ነገር እግዚአብሔር በሕይወትህ ይስራ። በደንብ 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 ተቀበሉ። እይ፣ በየዘመኑ በየዓመቱ የምታሳየውን ነገር እግዚአብሔር በሕይወትህ ይስራ። እንዴት? በተአምር እግዚአብሔር ይስራ። ሬማ ጋላባዳናማ ሻርዶ ላባዲያ። ሃሌሉያ። እስቲ ክብር ስጡት ለጌታ ኢየሱስ። ሃሌሉያ፣ ሃሌሉያ። ቃል ያላቸው የሚያሳዩት ነገር አላቸው። ሃሌሉያ። ተናግረው አይጨርሱም፣ መስክረው አይጨርሱም፣ አሳይተው አይጨርሱም፣ አስጎብኝተው አይጨርሱም። አንተ ጋር ደርሶ እጁ አላጠረም። አንተም የምታሳየው፣ የምታስጎበኘው፣ የምታስመርቀው፣ የምትኮራበት፣ የምትመሰክረው ተቀበል፣ በሕይወትህ ይሆናል። ሪማ ጋላባዳና ማሽያ። ሃሌሉያ። የሚታይ፣ የሚታይ፣ ይሄ show and tell የሚሉት የ academics ውስጥ የምታሳየውንና የምትናገረውን ነገር እግዚአብሔር ይሰራል። ሃሌሉያ። ኤይ፣ እግዚአብሔር የሚታይን ነገር ይሰራል። I don't know ለማን እየተናገርኩ እንዳለ። እግዚአብሔር የሚታይ ነገርን ይሰራል። ሪማ ጋላባዳና ማሽያ። ሃሌሉያ። በምንድን ነው የሚሰራው? በቃሉ ነው የሚሰራው። በቃሉ ይሰራል። ሃሌሉያ። መጨረሻ ላይ ቁጥር 9 ላይ ይሄ አዋጅ ነው። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል። በቀደም international ጉዞ ሳደርግ የሆነ lounge ውስጥ ቁጭ ብለናልና የሆኑ ጥቂት ኢትዮጵያውያን እዛ አሉ፣ ብዙ ናይጄሪያን አሉ፣ ጋናዎች አሉ፣ ታንዛኒያዎች አሉ። ይስቃሉ፣ ይበላሉ፣ ይዝናናሉ፣ ደስ ይላቸዋል። ድምፃቸውን ከፍ አድርገው የሆኑ ኢትዮጵያውያን እዛ corner ውስጥ ቁጭ ብለው ያወራሉ። ጦርነት ማን እንደሚያሸንፍ ያወራሉ። I said, "How lucky and how blessed are my Ghanaian, Nigerian, Tanzanian friends are." ይሄ ጦርነት እንዴት እንደሚጀመር፣ እንዴት እንደሚወጣ፣ በስንት ተራራ እንደሚደረግ በቃ እንትናቸውን ደም ስራቸውን ገትረው ይወያያሉ። I said, "What a comparison." የሰራዊት ጌታ እግዚአብሔር ልክ አትላንታ ስገባ ይሄን ቃል ሰጠኝ። እንደዚህ ይላል፣ ጦርነትን ይሽራል። አዋጅ! ሃሌሉያ! No ጦርነት የለም። ጦርነትን ይሽራል። ቀስትን፣ አሜን። ጋሻን ምን ያደርጋል? ያቃጥላል። ጦርነትን ይሽራል። ስሙኝ፣ በኢየሱስ ክርስቶስ ስም። ሃሌሉያ። በምንድን ነው የሚሽረው? በቃሉ። ቃል አላችሁ፣ ቃል አላችሁ። ጦርነትን መሻር ትችላላችሁ። ጦርነት ይቀጥል ወይስ ይሻር?
በናዝሬቱ በኢየሱስ ክርስቶስ ስም እንደዚህ ይላል የእግዚአብሔር ቃል፣ ጦርነትን ይሽራል። ሃሌሉያ። እኔ አዋጅ አለኝ። በቤታችን ያለ ጦርነት፣ በትዳራችን ያለ ጦርነት፣ በጤናችን ያለ ጦርነት፣ በቸርቻችን ያለ ጦርነት፣ በከተማችን ያለ ጦርነት፣ በአእምሯችን ያለ ጦርነት፣ በሀገራችን ያለ ጦርነት በቃሉ ስልጣን ተሽሯል። ቁሙና ክብር ስጡት ለጌታ ኢየሱስ በእልልታ፣ በጭብጨባ፣ በሆታ። ሬማ ጋላባዳናማ ሺካርዳላራላባሲያ ቃሉን ሰጠ። ሃሌሉያ። ሬማ ካርዳላባዲያ ሃሌሉያ። እንዴት እንደመጣ አላቅም። በግለሰቦች ህይወት ላይ ያለ ጦርነት አለ፣ እግዚአብሔር ይሽረዋል። በትዳራችሁ ላይ ያለ ጦርነት አለ፣ እግዚአብሔር ይሽረዋል። በኢኮኖሚያችሁ ላይ ያለ ጦርነት አለ፣ እግዚአብሔር ይሽረዋል። በምድራችን ያለ ጦርነት እግዚአብሔር ይሽረዋል። ሃሌሉያ። ቀስትን እግዚአብሔር ይሰብራል። የሚወረወር ቀስት አይኖርም፣ ይሰበራል። ሃሌሉያ። ጋሻውን በእሳት ያቃጥላል ጌታ። ሃሌሉያ። ከዛም በኋላ መጨረሻ ላይ እንደዚህ ይልና ይጨርሳል። ስለዚህ እንደቆማችሁ፣ ስለዚህ እረፉ፣ እረፉ፣ እረፉ። እኔም አምላክ እንደሆንኩ በምንድን ነው የምናውቀው? በቃሉ። ደስ ብሏችኋል ዛሬ? በደንብ ደስ ብሏችኋል ዛሬ? ቃል ተቀብላችኋል ዛሬ? ቃል ታጥቃችኋል ዛሬ? ቃል ውጣችኋል ዛሬ? ደብለቅለቅ ያለ ጭብጨባ፣ ጩኸትና እልልታ ለጌታ። ሪማ ጋላባዳና ማሽያ። እንደ ቆምን፣ እንደ ቆማችሁ መጀመሪያ ቃሉ ሲሰጥ ፍርሃትን ከህይወታችን ይነቅላል። ቃሉ ሲመጣ የደስታን ወንዝ ወደ ህይወታችን ያመጣል። ቃሉ ሲመጣ ህይወታችንን ይቀድሰዋል። ቃሉ ሲመጣ ከእግዚአብሔር ጋር ያለንን relationship central ያደርጋል። ቃሉ ሲመጣ እንዳንናወጥ ያደርጋል። ቃሉ ሲመጣ ጦርነትን ይሽራል። ቃሉ ሲመጣ እረፍትና እውቀትን ያመጣል። ራሶቻችንን ዝቅ አድርገን እንጸልይ። በጌታ በኢየሱስ ክርስቶስ ስም ይህ ቃል ያንተ ነው፣ እኔም ያንተ ባሪያ ነኝ። ይህ ያንተ ሕዝብ ነው። ዛሬ ይሄ ቃል በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በእያንዳንዱ ሰው ልብ ላይ እንዲታተም፣ በእያንዳንዱ ሰው ምላስ ላይ እንዲታተም፣ በእያንዳንዱ ሰው አእምሮ ላይ እንዲታተም፣ በአሸናፊነት ሕይወታቸውን ይዞ እንዲወጣ ጸልያለሁ። ተአምራት በሕይወታቸው መከሰት ይጀምር። ፍርሃት የወደቀ ይሁን። ጦርነት የተሻረ ይሁን። ይህንን ቃል ባንተ እምነት ተቀብለናል። እረፉ ተብለናል። ከዚህ ከሰዓት በኋላ ጀምሮ እናርፋለን። አንተም አምላክ እንደሆንክ እናውቃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። ክብር ስጡት ለጌታ።
አቤቱ እናመሰግንሃለን፣ እናመሰግንሃለን።